ጠቅላይ ሚኒስትር አብይ አህመድ ያሬድ የሙዚቃ ትምህርት ቤት በፕሮፌሰር አሸናፊ ከበደ ስም የሰየመውን የክዋኔ ጥበባት ማዕከል መርቀው መክፈታቸው ይታወሳል። ጠቅላይ ሚኒስትሩ ባስተላለፉት መልእክት በያሬድ ሙዚቃ ትምህርት ቤት በፕሮፌሰር አሸናፊ ከበደ የክዋኔ ጥበባት ማዕከል የመክፈቻ ስነ ስርዓት በመታደሜ ደስ ብሎኛል ብለዋል። በመርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ጥበባት መጪውን ትውልድ ቅርጽ በማስያዝና የከተማችንን የቱሪዝም መስህብ በማላቅ ከፍ ያለ ሚና ይጫወታል ሲሉ ገልጸዋል። ፕሮፌሰር አሸናፊ ከበደ ከያኔ ብቻ ሳይሆን የያሬድ ሙዚቃ ትምህርት ቤት የመጀመሪያው ዳይሬክተር ነበር። የአዲሱ ማዕከል ዳይሬክተር ግርማ ይፍራሸዋ ደግሞ በቀደመውና በአሁኑ የኢትዮጵያ ሙዚቃ መካከል ድልድይ በመሆን ያገለግላል። ይህን መሰል ድልድይነትና ቀጣይነት በሁሉም ተቋሞቻችን አስፈላጊ ነው ብለዋል።
ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ composer ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ነው። ወደ ኋላ በአንድ አይናችን አይተን ግን አልቆምንም። የዛሬውን በሙያው ሁላችን የምናምንበትን ግርማ ይፍራሸዋን ደግሞ ድልድዩን እንዲዘረጋ አድርገን ነው ያደራጀነው። ይህ ልምምድና አሰራር በሁሉም ተቋሞቻችን ሙያን፣ ታሪክን፣ ዛሬን ወደ ነገ በሚያሸጋግር መልኩ ብንሰራው እኛ የምንቀና ሳንሆን የምናስቀና ልንሆን እንችላለን ማለት ነው።
ጠቅላይ ሚኒስትር አብይ ሙዚቃ ኃይል እንዳለው ገልጸው ይህን ኃይል ለወጣቶቻችን አብርሆት ልንጠቀምበት ይገባል ሲሉ መልእክት አስተላልፈዋል። የያሬድ ሙዚቃ ቤት የሚማሩና የሚያስተምሩ ሰዎች መጪውን ትውልድ ቅርጽ በማስያዝ ረገድ የቤት ስራ እንዳለባቸውም ተናግረዋል።
እዚህ ትምህርት ቤት የምትማሩ የምታስተምሩ ሰዎች በዚህ አጋጣሚ አደራ ላችሁ የምፈልገው ነገር መጀመሪያ ንቁ፣ ቀጥላችሁ ደጋግማችሁ አንቁ። ያልነቃ ማህበረሰብ ለማኝ ነው። ያልነቃ ማህበረሰብ በሌሎች አጀንዳ ሲባላ የሚኖር ነው። ሙዚቃ፣ ኪነ ጥበብ ያነቃል፣ ያስተምራል። የሚያስተምረው አንድ ሰብሳቢ የሆነ ወደ አንድ ማድ የሚወስደንን ትርክት ለመገንባት ያግዛል። የራሳችንን value እንዲኖረን ለማስተማር ያግዛል። ሀገራችንን፣ ባህላችንን፣ ከተማችንን እርስ በርሳችንን መዋደድ እንድንችል ሙዚቃ በብዙ ያግዛል። እንደዚህ አይነት power አለው ሙዚቃ። ይሄን ተጠቅመን ትውልድ ልንሰራበት ይገባል።
ኢትዮጵያ አሁን ያለችበትን የሚያስፈራ ጊዜ በእውቀትና በጥበብ በማለፍ ከተጋፈጥነው የበለጠች ኢትዮጵያን እንገነባለን ሲሉ አክለዋል።
ኢትዮጵያ ብዙ ፈታኝ ሁኔታ አለባት። የሚያስፈራ የሚያስደነግጥ ሁኔታ አለባት። ያ የሚያስፈራ የሚያስደነግጥ በብዙ ነገር የተሞላውን ነገር በእውቀት በጥበብ በማስተዋል ከተጋፈጥነው የበለጠች ኢትዮጵያን፣ ድልድዩ ያልተሰበረች ኢትዮጵያን መፍጠር እንችላለን። እኔ በእርግጠኝነት መናገር የምችለው ኢትዮጵያ ትበለጽጋለች። ኢትዮጵያ የስንዴ ልመና ታቆማለች። ኢትዮጵያ ለብዙዎች መስህብ ትሆናለች። ያ የሚሆነው ግን አሮጌ ቆሻሻ የከረፋው ነገር አራግፈን እየተውን የሚበጀንንና የሚያስፈልገንን ነገር እየገነባን ስንሄድ ነው።
በፕሮፌሰር አሸናፊ ከበደ ስም የተሰየመው የክዋኔ ጥበባት ማዕከሉ በኢትዮጵያ በአይነቱ የመጀመሪያ መሆኑን መረጃዎች ያመላክታሉ።